አባት። ሺ ቃላት ደርድሬ አውጥቼ አውርጄ፣ አባት ሚለውን ቃል ላስውበው በእጄ፣ አጣሁለት ለሱ ለክብሩ ሚመጥን፣ ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው፣ ለኔ ብለህ አንተ ነፍሴን ደስ እንዲለው፣ አምሮቴ እንዲሰምር አምሮትህን ትተህ፣ የሰው ፊት ሳትፈራ ተበድረህ መጥተህ ስንት ሆንክልኝ ለኔ እኔን ደስ እንዲለኝ፣ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ መጠሪያዬ ለኔ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድ አሞቲቭ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። የማይፋቅ ስህተት ክፍል 7። እማዬን ከሆስፒታል አውጥተን ቤት እንዳስተኛናት ሌሎች ጎረቤቶቻችን እየተመላለሱ መጠየቅ ጀመሩ። ሆስፒታልም መጥተው ጠይቀዋታል። እኔ ግን ሲጠይቋት አልነበርኩም። ሲጀመር አባቴ ከሞተ በኋላ ብዙም ጎረቤቶቻችን ጋር አንቀራረብም። አጥራቸውን አስረዝመው ከመኖር በዘለለ ጉርብትናን በቅጡ የሚረዱ አይደሉም። እድሜ ለነ ሀጂ እማዬ ቆንጆ ዘመድ አግኝታለች። እማዬ ቅዳሜ ከሆስፒታል ከወጣች ይሄው ዛሬ ማክሰኞ አራተኛ ቀን ሆናት። አምርያ ሰሞኑን ከኛ ቤት አትጠፋም። ቤቱን ማጽዳትና ለማዬ የሚያስፈልጋትን ነገር ማቀራረብ የዘወትር ስራዋ ሆኗል። ዛሬ እንዲህ መድኃኒት ልትሆነን ነገር ትናንትና ለአምርያ እንጨት እየተማረርኩ የፈለጥኩበት ጊዜ አበሳጨኝ። ዛሬም መኝታ ክፍል እማዬ ከተኛችበት አልጋ ጎን ተቀምጣለች። ሰማያዊ ሂጃብ ጠምጥማለች። ፈገግታዋ ደስ ይላል። ቀኝ እግሯ ግራ እግሯ ላይ አንጠልጥለዋለች። ሀቢቤ አለችኝ። ድምጿ ደስ ይላል። ወይ ያልኳት እማዬ እስካሁን ምግብ በደንብ መብላት ስላልቻለች ከጭንቀት የተነሳ ድምጿ ርቆኛል። አምርያ ትክ ብላ ያየችኝ፣ ልብስ ከቀየርክ እኮ ቆየህ ቆየህ እንዴ ቆሽሿል እኮ አለችኝ። አዎ ባክሽ ደሞ ሸሚዞቼ እንዳሉ ቆሽሸዋል አልኳት። ከመቀመጫዋ ብድግ እያለች በቃ ስጠኝ ልጠባቸው አለችኝ። ኧረ አምርያ አይነፋም ሹራብ ነገር እለብሳለሁ ተይው አልኳት። ውለታዋ ሲበዛ ከብዶኛል። ልታዳምጠኝ ፈቃደኛ አልሆነችም። ባክህ አታካብድ ብዙ አይደለም እኮ አለችኝ። ቆሻሻ ልብሶቼን አልጋው አጠገብ ያለውን ቁም ሳጥን እየከፈተች መፈለግ ጀመረች። በቃ እሺ እዛ ውስጥ ነው አልኳት። እኔ ልብስ ወዳለበት እጆቼ እየጠቆምኳት ልብሶቼን እያወጣች ቁም ሳጥኔ ጥግ ላይ የተቀመጡትን ፎቶዎች አነሳችና እነዚህ ደግሞ እነማን ናቸው አለችኝ። ቀና ብዬ ሳይ ፎቶዎቹን የሰላም፣ የሜሮን፣ የሳምሪና የፌበን ነበሩ። ምላሴ እየተሳሰረ የትምህርት ቤት ልጆች ናቸው አልኳት። ቆይ ምን አስደነገጠህ? አምሪያ ለምን ፈራኋት? የሰላምን ፎቶ እያሳየችኝ ስንት ትምህርት ቤት ነው የተማርከው? ማለቴ የዚች ልጅ ዩኒፎርም እና ያንተ ዩኒፎርም እኮ ይለያያል አለችኝ። የፈጣሪ አለ በጣም አስጨነቀችኝ። ዝም ስላት ልብሶቼን ይዛ ለማጠብ ወጣች። አምርያ እንደወጣች እማዬ በደከመ ድምጿ ሌላ እናት አገኘህ አይደል አለችኝ። አምርያ ማለቷ ነው። ፈገግ ብዬ ዝም አልኳት። እማዬ አምርያ ወጥታ ትንሽ እንደቆየች በደከመ ድምጿ ሀጂን እንድጠራላት ጠየቀችኝ። ሀጂን እንድጠራት ጠየቀችኝ። ስራ ስለሆኑ ማታ ቢመጡ እንደማይሻል ብነግራትም አሁን እኮ ብላ አሁን ካልሆነ ብላ ተቆጣችኝ። ከመኝታ ክፍሌ ወጥቼ ለአምርያ ነገርኳት። ግቢው ውስጥ ልብሶችን እያለቀለቀች ነበር። በረንዳው ላይ የተቀመጠውን ስልኳን እያሳየችኝ አቤ የሚለውን ፈልግና ደውልና አገናኘኝ አለችኝ። አባቷን አቢ ነው የምትላቸው። ደወልኩና ሲጠራ ጆሮዋ ላይ አስጠግቼ ያስኩላት። እጇ አረፋ ስለነበረ ስልኩ እንዳይነካባት መሆኑ ነው። ስልኩን ይዤላት ስታወራ በትኩረት አያታለሁ። ደስ ስትል አለ አይደለ የሆነ እርጋታዋ፣ የአይኖቿ እንቅስቃሴ፣ ፈገግታዋ የሆነ ያዝ ሲያደርገኝ ተሰማኝ። ምን እየሆንኩ ነው? አምሪያን ተብድ ልጠብበት አታዝገኝ አለችኝ። ለካ እሷ አውርታ ጨርሳለች። እኔ ስልኩን ጆሮዋ ላይ አለጥፌ ይዤዋለሁ። ደነገጥኩኝና ስልኩን ከጆሮዋ ላይ እያነሳው እና ምን አሉ እና ምን አሉ አልኳት። አሁን ይመጣል። የሚገርመው እኮ ደግሞ ለምሳ እየመጣ ነበር አለችኝ። ላግዛት መዘፍዘፊያውን ወደ ራሴ ሳስበው በአላህ አታዝገኝ፣ ሂድና ማዘራን አጫውታቸው አለችኝ። ለምን እንደሆነ ባላቅም አጠገቧ መቀመጥ ፈልጌያለሁ። ስማ ሂድና ማዘርን አታስደብራቸው ብላ ስትኮሳተርብኝ ተነስቼ ወደ ማዬ ክፍል ሄድኩኝ። ወደ ማዬ ክፍል ስገባ በሩ ተንኳኳ። አምርያ እጆቿ ላይ ውሃ ፈሳ ልትከፍት ሄደች። መስኮቱን መጋረጃ ገልጬ አያታለሁኝ። የከፈተችላቸው እነ ሚኪ ነበሩ። ሶስቱም እንደ ሀብታም ልጆች የአመት ኮተት ምናምን በፌስታል ይዘው ገቡ። አብነት አምርያ ላይ ውሃ ረጭቶባት አለፈ። አናደደኝ። ለምን ተናደድኩኝ? አረ ሀቢቤ ተረጋጋ፣ ሲቀልድ እኮ ነው አልኩኝ ለራሴ። ቤት እንደገቡ የያዙትን ኮተት ሳሎን ላይ አስገብተው ቤቱን ፏ ማድረግ ጀመሩ። ሀቢቤ ብለው እንኳን አልተጣሩም። ድፍረታቸው አንደኛ ደረጃ ነው። የመኝታ አንደኛ ደረጃ ነው። ከመኝታ ቤት ወጥቼ ወደ ሳሎን ገባሁ። የጁዝ ማአት፣ የብስኩት፣ ቸኮሌት እና ምግብ ለመስራት የሚያስፈልጉ ነገሮች ሳይቀሩ ይዘው መጥተዋል። አራስ የምትጠይቁ መሰላችሁ እንዴ? ብስኩት፣ ቸኮሌት ምናምን ላደጉ ልጆች ነው አልኳቸው። ሚኪ ፈገግ ብሎ እያቀፈኝ የሸመጠጥካቸውን ልጆችህን አያታቸው ሊያጠይቁ ከመጡ ብለን እኮ ነው አለኝ። እኔ እኮ የሚገርመኝ የሚኪ መልስ ነው። ምላሱ ጫፍ ላይ ተቀባበል የተቀመጠች ነው የሚመስለው። ትንሽ እንደቆየን አምሪያ ልብሶቼን አጥባ ጨርሳ ወደ ቤት መጣች። ከመጡት ቸኮሌት ትልቁን አንስቼ ሰጠኋት። ተቀብላኝ ወደ መኝታ ክፍል ሄደች። ከኔ ጋር ሲሆን እንጂ ወንድ ሲበዛ አብራ መቀመጥ አትወድም። የቤቱ በር ሲንኳኳ ልከፍት ወጣሁ። ሀጅ ነበሩ። ሰላም ብለውኝ ወደ ቤት ገባን። ሀጅና ሚኪ እንዲህ ተሰባስበው ቤቱን ሲያደምቁ ሲያዩ ደስ አላቸው። አብረን ወደ መኝታ ክፍል ገባን። እማዬ ሀጂን ስታያቸው ፈገግ እንደማለት አለችና አምሪያና ሀቢቤ አንዴ ውጭ ቆዩ አለችኝ። እኔና አምሪያ ተያይዘን ፈገግ አልንና ወደ ሳሎን ሄድን። እነ ሚኪ የመጡትን ኩክስ፣ ብስኩት ምናምን ፈተው እያምታቹ ነው። አምሪያ ወከባ መፍጠራቸው ገርሟታል። ማን ሊመጣ ነው አለችን። አብነትና ከሪሜም እያየም ዛሬ ልደቱ ነው ብለው ሳቁና ስንቀልድ ነው የትምህርት ቤት ልጆች ሊጠይቁ ሊመጡ ነው፣ ለዛ ነው የምኗሯሯጠው አላት። አምርያ ፈገግ አለችና okay ፎቶ ላይ ያሉት ልጆች አለች። ነገር ትበላለች። ሳቁና ፈገግ ብዬ አረ በቃሽ አምርያ ፍቺ አልኳት። ሀጂ ራህመቱ ከማዬ ጋር አውርተው ጨርሰው መሰለኝ ጠሩኝና እኔም መኝታ ክፍል አስገብተው በሩን ዘጉት። ማዬ ያየችኝና እያቃሰተች ሀቢቤ ዛሬ በደንብ አዳምጠኝ አለችኝ። ዝም ብዬ አያታለሁ። ቀጠለች፣ ሀቢቤ እኔ አዝዤህ አንድም ቀን እምቢ ብለኸኝ አታውቅም። እንዳከበርከኝ አላህ ያክብርህ ክብር ያድርግህ። አሁን ግን እኔ ባልኖር ሀጂ እንደ አባት ናቸው። እኔን እንደምትታዘዘኝ ታዘዛቸው። ገደል ግባ ቢሉህ እንኳን እሺ በል፣ ያኔ እኔ እደሰታለሁ አለችኝ። ንግግሯ የስንብት ይመስላል።
እምባ ከዓይኖቼ ያለማቋረጥ ፈሰሰ። መንሰቅሰቅ ጀመርኩኝ። ሀጂ አቀፉኝ፣ አባበሉኝ። ስረጋጋ የማዬን እጅ ጭምድድ አድርጌ ይዤ እማዬ አንቺ ያዝሽኝ የማልቀበለው የለም አልኳት። እማዬ ፈገግ አለችና ፈገግታ ደስታ ነው። ፈገግታ ምንድን ነው? ፈገግታ ስንብት ይሆን እንዴ? መጨነቅ ከመኝታ ቤት እንደወጣው ሀጂ ፈገግ ብለው ከቀረቡት ላይ አንድ ብስኩት አንስተው እየበሉ ከቤት ወጡ። ልክ ሀጂ እንደወጡ አብነት እየተገረመ ባላጥሯ ግን አባትሽ ሙድ አላቸው አለኝ። ባላጥሯ የሚላት አምርያ ጥርሷ በሽቦ ስለታጠረ ነው። ሀጂ ወጥተው ትንሽ እንደቆዩ ፌበን ከጓደኞቼ ጋር ሆና መጣች። መኝታ ቤት ገብተው እማዬን ጠየቋት። ሳሎን ተቀመጡ። ለካ ሚኪ የትምህርት ቤት ልጆች ያለው ላለማስጠቆር ነው፣ ላለማስጠቆር ብሎ ነው። አምርያ ፌበን ያየቻት ፎቶዋ ላይ ያየኋት ልጅ ናት አይደል አለችኝ። ፈገግ ብዬ አዎ አልኳት። እኛን ሳሎን ትታን ወደ መኝታ ክፍል ገባች። ፌቢ ልክ አምርያ ስትወጣ መታ አቀፈችኝና ተቀመጠች። ተርባኝ የነበረ ይመስላል። እኔ ግን ብዙም ትዝ አላለችኝም። በነገታው ሮብ እማዬ ድክም አለች። አስሬ መጣራት ጀመርኩኝ። መጨረሻ ላይ ድምጿ እየጠፋ መጣ። እኔና አምርያ ካጠገቧ አንጠፋም። ዛሬ ወይዘሮ ሌላም አብረውን ናቸው። እማዬ ደክማለች። ሐሙስ ጧት ወደ 2 ሰዓት ገደማ እማዬ ፊቷ በላብ ጥምቅ ማለት ጀመረ። እግሮቿ ይፋተጋሉ። ወይዘሮ ሌይላ አምርያ ቁርስ አምጥታውልኝ ካጠገቧ ተቀምጠዋል። አይናችን እያየ ሰውነቷ ቀዝቅዟል። አይኖቿ ፈጠጡ። ወይዘሮ ሌይላ በእጆቿ የማየን አይኖች ከደነቻቸው። እንባዬ ልብሴን አጠበው። ፈጣሪ ጨካኝ እንደሆነ ተሰማኝ። እንዴት ምድር ላይ ያለ አንዳች ዘመድ ብቻዬን ያስቀረኛል? እንዴት? አምርያ ወንበሩ ላይ ተቀምጣ ታነባለች። ሀጅ ተደወለላቸው፣ መጡ። እናቴ ታጥባ በከፈን ተጠቀለለች። ወደ 7 ሰዓት ገደማ ተሰገዶባት ተቀበረች። እማዬ ቀብረው ስንመለስ በጣሙን ተስፋ ቆረጥኩኝ። ፈጣሪ የከለከላቸውን ነገሮች ሁሉ በመዳፈር ልበቀለው ወሰንኩኝ። እነ ሚኪ እቤት ተቀምጠው ጠበቁኝ። ትንሽ ደስታ የሚሰማኝ እነሱን ሳይ ነው። ገና እንዳየኋቸው እምባዬ ይባሱን መውረድ ጀመረ። ወይኔ ሀቢቤ ኡፍ! በጣም ያሳዝናል ሀቂቀተ ማለት ነው። ክፍል 8 ኢንሻአላህ ይቀጥላል። በጣም አሳዛኝ ታሪክ ነው።